ስለ ክቡራን ተመልካቾቻችን፣ ከመሀል ሚዲያ የሰዓቱን ዜና ይዘን ቀርበናል። በቅድሚያም አበይት ነጥቦችን እንሆ። በአማራ ክልል የደሴና ጎንደር በተደረገ ጽንፈኝነትን የሚያወግዝ ህዝባዊ ሰልፍ ህዝቡ ጽንፈኛውን ቡድን አስጠነቀቀም። በሌላ ዜና በጎጃምና ደቡብ ጎንደር ዞኖች ተሰማርቶ የሚገኘው የምስራቅ እዝና አጋር ክፍሎች ባደረጉት የተቀናጀ እርምጃ በርካቶችን በመደምሰስ ቀሪውን መማረክ መቻሉን ተገለጸ። ከውጭ የአሜሪካው ፕሬዚዳንት ዶናልድ ትራምፕ እስራኤል በጋዛ የ60 ቀናት የተኩስ አቁም ስምምነት ለማድረግ አስፈላጊውን ቅድመ ሁኔታዎችን ለማሟላት ተስማምታለች ሲሉ ተናገሩ። ክቡራን ተመልካቾቻችን፣ ከመሀል ሚዲያ እነዚህና ሌሎችንም ዜናዎች ይዘን ቀርበናል። ካፍታ በኋላ እንመለሳለን። ዩቱብ ቻናሉን subscribe እንዲሁም ይዘቱ like ና share በማድረግ የመሀል ሚዲያ ቤተሰብ እንድትሆኑ በአክብሮት እንጋብዛለን።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት፣ 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተዋል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆየው ዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
በቅድሚያም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ነገ በሕዝብ ተወካዮች ምክር ቤት በመገኘት ከምክር ቤቱ አባላት ለሚነሱ ጥያቄዎች ምላሽና ማብራሪያ ይሰጣሉ። የሕዝብ ተወካዮች ምክር ቤት 42ኛ መደበኛ ስብሰባውን ነገ ያደርጋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በስብሰባው ላይ የመንግስት የ2017 በጀት ዓመት የዕቅድ አፈጻጸም አስመልክቶ ከምክር ቤቱ አባላት ለሚነሱ ጥያቄዎች ማብራሪያና ምላሽ ይሰጣሉ ተብሎ ይጠበቃል። ምክር ቤቱ የፌዴራል መንግስት የ2018 በጀት ዓመት ረቂቅ በጀት እንደሚያጸድቅ ለኢዜአ በላከው መረጃ አመላክቷል። በስብሰባው ላይ ጥሪ የተደረገላቸው ተጋባዥ እንግዶች የተለያዩ ሀገራት አምባሳደሮችና የዓለም አቀፍ ተቋማት ተጠሪዎች፣ የሃይማኖት አባቶች፣ ታዋቂ ግለሰቦችና ተፎካካሪ ፖለቲካ ፓርቲ አመራሮች ይገኛሉ። የገንዘብ ሚኒስቴር ከኢትዮጵያ አበዳሪዎች ኮሚቴ OCC ጋር የብድር ክፍያ ሽግሽግ የመግባቢያ ሰነድ ተፈራረመ። ስምምነቱ የቡድን 20 የጋራ ማዕቀፍ የዕዳ ሽግሽግ G20 Common Framework Debt Treatment አማካኝነት የተፈረመ ነው ተብሏል። የገንዘብ ሚኒስቴር ስምምነቱን አስመልክቶ ለኢዜአ በላከው መግለጫ መግባቢያ ሰነዱ እንደ አውሮፓውያኑ የዘመን ቀመር በ March 2025 በመርህ ደረጃ የተደረሰውን የብድር ሽግሽግ ወይም debt treatment በይፋ ተግባራዊ የሚያደርግ መሆኑን ገልጿል። ይህም ለኢትዮጵያ ከ3.5 ቢሊዮን የአሜሪካን ዶላር በላይ እፎይታ የሚሰጥ መሆኑን አመላክቷል። ስምምነቱ ለዓመታት ሲደረግ ለነበረው ድርድር ስኬታማ መቋጫ ከመሆኑን ባሻገር ኢትዮጵያ የረዥም ጊዜ የመንግስት ዕዳ ዘላቂነትን ለማረጋገጥ ለምታደርገው ጉዞ ወሳኝ ምዕራፍ እንደሆነም ነው ሚኒስቴሩ አስታወቀው። ኢትዮጵያ የአበዳሪዎች ኮሚቴ አባላትን በተለይም የኢትዮጵያን የዕዳ ሽግሽግ ጥረት በማገዝ ላሳዩት ጽኑ ድጋፍና ትብብር የኮሚቴው የጋራ ሰብሳቢዎች ለሆኑት ቻይናና ፈረንሳይ ልባዊ ምስጋና አቅርባለች። የመግባቢያ ሰነዱ ከተፈረመ በኋላ ስምምነቱ ከእያንዳንዱ የኮሚቴው አባላት ጋር በሚደረጉ የሁለትዮሽ ስምምነቶች አማካኝነት ተግባራዊ እንደሚሆን መግለጫው አመላክቷል። የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ስምምነቱን አስመልክቶ በሰጡት አስተያየት በእስካሁኑ ሂደት የተንጸባረቀው የትብብር መንፈስ በሁለትዮሽ ስምምነቶች ሂደት ወቅትም እንደሚቀጥል እንዲሁም ሂደቱን ለማፋጠን እንደሚረዳ የጸና እምነት አለን ብሏል። ኢትዮጵያ ከውጭ አበዳሪዎች ጋር በትብብር መስራቷን ትቀጥላለች ያሉት ሚኒስትር ዴኤታ ከሀገሪቱ የዕዳ ሽግሽግ ፍላጎትና ሁሉንም አበዳሪዎች በተነጻጻሪ መንገድ ከማስተናገድ መርህ ወይም comparability of treatment ጋር በሚጣጣም መልኩ ስምምነቱን ለመፈጸም እንደምትሰራም ገልጸዋል። የኢትዮጵያ መንግስት ከአበዳሪ ኮሚቴው ጋር የተደረሰውን መግባቢያ የቦንድ ባለቤቶችን ጨምሮ ከሌሎች የውጭ አበዳሪዎች ጋር ስምምነት ላይ ለመድረስ የምታደርገውን ጥረት የበለጠ እንደሚያጠናክርም ነው ያመላከቱት። በጎጃምና ደቡብ ጎንደር ዞኖች ተሰማርቶ የሚገኘው የምስራቅ እዝና አጋር ክፍሎች ከሰኔ 18 እስከ ሰኔ 24 ባደረጉት የተቀናጀ እርምጃ 83 የጠላት ኃይልን በመደምሰስ ከ39 በላይ በማቁሰል 12 መማረክ መቻሉን የኢትዮጵያ መከላከያ ሰራዊት ዘገባ አመላክቷል። በተደረገው ኦፕሬሽን ሰራዊታችን ባሳረፈው ከፍተኛ ምት 20 ወሮ ገቦች ለሰራዊታችን እጃቸውን ሲሰጡ 10 የጠላት ሴሎች አንድ ዘራፊ፣ ስምንት ተጠርጣሪዎች ተይዟል። በጽንፈኛው ላይ ማቴሪያላዊ ኪሳራ ደርሶበታል። በዚህ መሰረት የወገን ኃይል በወሰደው ተከታታይ እርምጃ ጠላትን ከገባበት ገብቶ ማሳደድ አምስት ሞተር ሳይክል፣ አንድ ባጃጅ በማውደም 22 ክላሽ፣ 11 ኋላ ቀር መሳሪያ፣ የዲሽቃ አፈሙዝ አንድ፣ የዲሽቃ ጥይት 85 ከሁለት ሸንሸል ጋር፣ የክላሽ ጥይት 158 ከ10 ካዝና ጋር፣ የብሬን ሸንሸል 32፣ ትጥቅ 10፣ ቦምብ 5፣ ሽጉጥ 1፣ መገናኛ ሬዲዮ 2፣ ሞተር ሳይክል 1 እና ልዩ ልዩ ተሽከርካሪ 6 መማረክ መቻሉን ከምስራቅ ዘመቻ የተገኘው መረጃ አመላክተዋል። በደሴ ከተማ ነዋሪ ሕዝብ የአካባቢው ሰላምና ልማት ጸንቶ ይበልጥ ተጠናክሮ እንዲቀጥል በሰልፍ የሰጠው ድጋፍ የሚበረታታ መሆኑን የከተማው አስተዳደር ሰላምና ደህንነት መምሪያ አስታወቀ። ሰላምና ልማትን የሚደግፍ እንዲሁም ጽንፈኝነትን የሚያወግዝ ህዝባዊ ሰልፍ ባለፈው እሁድ በደሴ ከተማ መካሄዱ ይታወቃል። የሰልፉ ተሳታፊ ነዋሪ ህዝብ በወቅቱ የመንግስትን የልማት እቅዶች በመደገፍና የሰላም ጥረቶችን በማገዝ የድርሻውን እንደሚወጣም ገልጿል። ከምንም በላይ ሰላምና ልማታችን እንዲጠበቅ እንሻለን ሲሉም ባስተላለፉት መልእክት አረጋግጧል። የደሴና አካባቢ ሰላም አስተማማኝ የሆነው በህዝቡ ትብብርና በጸጥታ አካላት ትጋት መሆኑንና ተጠናክሮ እንዲቀጥልም እንደሚደግፉም አመላክቷል። ነዋሪው ህዝብ በሰልፉ ያስተላለፈውን መልእክት አስመልክቶ በተሰጠው አስተያየት የደሴ ከተማ ሰላምና ደህንነት መምሪያ ኃላፊ ኮማንደር ሰይድ ሰይፉ የከተማው ህዝብ ባካሄደው ሰልፍ ልማትን በመደገፍና ጽንፈኝነትን በማውገዝ ሰላምን ለማጽናት ከመንግስት ጎን የተሰለፈ መሆኑን ማረጋገጡን ተናግሯል። በተለይ መንግስት አስተማማኝ ሰላም ያስፍን፣ ህግ ያስከብር፣ ያለ ስጋት ወጥተን እንግባ፣ ልማታችን ተጠናክሮ ይቀጥል፣ ልጆቻችን ይማሩ የሚል መልእክቶችን ማስተላለፉ አመራሩ ይህንን በቁርጠኝነት ለማስፈጸም ይበልጥ ያነሳሳው መሆኑንም ገልጿል። በቀጣይም ህብረተሰቡን በሚካሄድ የሰላም ማስፈን ስራዎች በንቃት በመሳተፍ በሰላምና ልማት ላይ የበኩሉን እንዲወጣ የሚያበረታቱ ተግባራት ተጠናክሮ እንደሚቀጥሉ አስታውቋል። በድጋፉ ሰልፍ ለተነሱ ጥያቄዎች መልስ ለመስጠት የከተማ አስተዳደሩ ከመቼውም ጊዜ በላይ ቁርጠኛና ዝግጁ መሆኑንም አረጋግጧል። ከአጎራባች ዞኖችና ወረዳዎች ጋር በቅንጅት በመስራት ህግ የማስከበር ስራውን ተጠናክሮ ይቀጥላልም ብለዋል። በተያዘ በድጋፍ ሰልፍ ህዝቡ ያስተላለፈው መልእክትና የሰጠው እውቅና አመራሩ ለዘላቂ ሰላም መጽናትና ልማት ቀጣይነት ከፊት ሆኖ በመምራት በቁርጠኝነት ይበልጥ እንዲተጋ መነሳሳትን የፈጠረ ነው ሲሉ የጎንደር ከተማ አስተዳደር ምክትል ከንቲባ ተናገሩ። በቅርቡ በአማራ ክልል የተለያዩ አካባቢዎች ሰላምን የሚደግፍና ጽንፈኝነትን የሚያወግዝ ህዝባዊ ሰልፍ መካሄዱ ይታወሳል። ህዝባዊ ሰልፉ ከተካሄደባቸው መካከል ጎንደር ከተማ አንዱ ሲሆን የሰልፉ ተሳታፊ ነዋሪዎች በወቅቱ ባስተላለፉት መልእክት ጎንደር በከፍተኛ የልማት ስራ ላይ እንደምትገኝ በማመላከት ሰላሙንና ልማቱን ለማስቀጠል ከመቼውም ጊዜ በላይ ቁርጠኞች እንደሆኑም ተናግሯል። ከተማዋ ያገኘችው ዘርፈ ብዙ የልማት እድሎች ለህዝቡ የዘመናት የልማት ጥያቄ መሰረታዊ ምላሽ የሚሰጡ በመሆናቸው ለሰላም ዘብ በመቆም ልማቱን ለማስቀጠል የድርሻቸውን ለማበርከት መዘጋጀታቸውን አረጋግጧል። ይህን አስመልክቶ የጎንደር ከተማ አስተዳደር ምክትል ከንቲባ ደብሬ ኋላ እንደገለጹት ህዝቡ የሰላሙም የልማቱን ባለቤት በመሆን ያበረከተው አስተዋጽኦ ለከተማዋ ሰላም መረጋገጥና ለልማቱ ስኬታማነት የጎላ ፋይዳ አለው። ጎንደር ታሪኳን ያደሰ፣ አቧራዋንም ያራገፈ፣ ውበቷንም የገለጸ የልማት፣ የኢንቨስትመንትና የቱሪዝም ተግባራት የተከናወነ ስለመሆኑ በድጋፍ ሰልፉ ህዝቡ ለመንግስት እውቅና የሰጠበት ታሪካዊ ዕለት መሆኑንም ተናግሯል። ህዝቡ ሰላምና ልማት እንዲጠበቅ እንደሚሻና ይህንን ለማደናቀፍ የሚሹ የጥፋት ተላላኪዎችን እንደሚያወግዝ ጥብቅ መልእክት አስተላልፏል ያሉት ምክትል ከንቲባ አመራሩ ከመቼውም ጊዜ በላይ ህዝቡን ለማገልገል ዝግጁ እንዲሆን ያደረገ ነው ብለዋል። የከተማዋ ነዋሪ ህዝብ በራሱ ተነሳሽነት በመምሪያም አካባቢው ራሱን በማደራጀት ሰላሙን ለማረጋገጥ የወሰዳቸው እርምጃዎች ሰላም አፈላጊነቱና ቁርጠኝነቱን በድጋፍ ሰልፉ ማረጋገጡን ተናግሯል። የመንግስት ህግን የማስከበር ተግባር ተጠናክሮ እንዲቀጥል ህዝቡ በድጋፍ ሰልፉ ያስተላለፈው መልእክት ትልቅ ትርጉም አለው ያሉት ምክትል ከንቲባ የጸጥታ መዋቅሩ ህዝቡ የሰጠውን ተልዕኮና ኃላፊነት በብቃት እንዲወጣ ያደርጋል ሲሉም ገልጿል። በፌዴራልና በክልል መንግስት ድጋፍ በከተማዋ የተጀመሩት የልማት ፕሮጀክቶች ለህዝብ ፍትሐዊ የመልማት ጥያቄ አጥጋቢ ምላሽ የሚሰጡ መሆናቸውን ጠቁመው አመራሩ እነዚህ የልማት ፕሮጀክቶች ለፍጻሜ እንዲበቁ ሌት ተቀን ለመስራት ዝግጁ መሆኑንም አስታውቀዋል። የሐዋሳ ኢንዱስትሪ ፓርክ ስራ አስኪያጅ አቶ ማቴዎስ አሸናፊ እንደገለጹት ትናንት ጠዋት በፓርኩ ሼድ 40 የውሃ ማሞቂያ ወይም ቦይለር ባለሙያ ሰራተኛ መደበኛ ስራቸውን እያከናወኑ ባሉበት ፈንድቶ የ62ና 45 ዕድሜ ውስጥ ያሉ ሁለት ባለሙያዎች ሕይወታቸው ማለፉና በሁለቱ ሰራተኞች ላይ ጉዳት መድረሱን ተናገሩ። ስራ አስኪያጁ ለምንጮች እንደገለጹት ሕይወታቸው ያለፈው ሁለቱም ባለሙያዎች ወንዶች ሲሆኑ ረጅም ዓመታት በዘርፉ የሰሩና ልምድ ያላቸው መሆናቸውንም ገልጿል። አቶ ማቴዎስ ጉዳት የደረሰባቸው ሁለት ሰራተኞችም በሐዋሳ ዩኒቨርሲቲ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ሕክምና ላይ መሆናቸውንም ገልጿል። የአደጋው ትክክለኛ መንስኤ እንዲያጣራ መርማሪ ቡድን መዋቀሩን የገለጹት የፓርኩ ስራ አስኪያጅ ከአደጋው ጋር ተያይዞ በተለያዩ ማህበራዊ ትስስር ገጾች ክስተቱ የእሳት አደጋ እንደሆነና መንስኤው ባለሙያዎች የልምድ ማነስ ተደርጎ የሚሰራጩ መረጃዎች ፍጹም የተሳሳቱና ባለሙያዎቹም የረጅም ዓመታት ማለትም ከ6 ዓመታት በላይ በዘርፉ ልምድ ያላቸው ስለመሆናቸው ተናግሯል። በዚህ ልክ በሰውና በንብረት ላይ ጉዳት የሚያደርስ የእሳት አደጋ ከዚህ ቀደም በፓርኩ ውስጥ ተከስቶ እንደማያውቅም አቶ ማቴዎስ አስረድተዋል። በአቪዬሽን security ጥራት ቁጥጥርና አደጋ አስተዳደርን የሰለጠነ 40 የብሔራዊ መረጃና ደህንነት አገልግሎት ባለሙያዎች ዓለም አቀፍ የምስክር ወረቀት ማግኘታቸውን የብሔራዊ መረጃና ደህንነት አገልግሎት አስታወቀም። አገልግሎቱ በላከው መረጃ እንዳመላክተው በኢትዮጵያ አጠቃላይ የአቪዬሽን security ስራዎች በበላይነት ለመምራት በአዋጅ ኃላፊነት የተሰጠው ተቋሙ ከዓለም አቀፍ ሲቪል አቪዬሽን ድርጅት ወይም ICAO ጋር በመተባበር በአቪዬሽን security ጥራት ቁጥጥርና በአቪዬሽን አደጋ አስተዳደር ዙሪያ ስልጠና የወሰዱ 40 ባለሙያዎች ዓለም አቀፍ የምስክር ወረቀት እንዲያገኙ ማድረጉን ገልጿል። የዓለም አቀፍ ሲቪል አቪዬሽን ድርጅት ከ12 ዓመታት በኋላ በኢትዮጵያ የአቪዬሽን security አሰራሮች ላይ ባደረገው ኦዲት ሀገራችን ምንም አይነት የ security ስጋት እንደሌለባት ማረጋገጡን አስታውሷል። ይህንን ተከትለውም ከብሔራዊ መረጃና ደህንነት አገልግሎት የሲቪል አቪዬሽን ደህንነት ዋና መምሪያ ጋር በተፈጠረው መልካም ግንኙነትና ትብብር ስልጠናውን ከዓለም አቀፍ ሲቪል አቪዬሽን ድርጅት በመጡ ባለሙያዎች ከሰኔ 9 እስከ ሰኔ 24 ቀን 2017 ዓ.ም በኢትዮጵያ ለመጀመሪያ ጊዜ ተሰጥቷል። ዓለም አቀፍ የምስክር ወረቀት አየር መንገድ ተደራሽ በሚሆንባቸው ሀገራት ሁሉ የአቪዬሽን security የጥራት ቁጥጥር ተግባራትን ለማካሄድ የሚያስችል መሆኑን የገለጹት ከዓለም አቀፍ ሲቪል አቪዬሽን ድርጅት የመጡት አሰልጣኞች ባለሙያዎቹ ስልጠናውን በስኬት ማጠናቀቃቸውን ጠቁመዋል። ሰልጣኞቹ ያገኙት እውቀት ተቋሙ ሀገራዊ ተልዕኮውን በላቀ ብቃት ለመፈጸም የሚያስችል ከመሆኑም ባለፈ ኢትዮጵያን ለአቪዬሽን ደህንነት ዘርፍ እየሰጠች ያለችው ልዩ ትኩረት ጉልህ ማሳያ ተደርጎም ሊወሰድ እንደሚችል የብሔራዊ መረጃና ደህንነት አገልግሎት አመላክቷል። የአቪዬሽን የደህንነት ጠንካራ የጥራት ቁጥጥር ትግበራና የአደጋ ምላሽ አሰጣጥ ዝግጁነት የእያንዳንዱ የዓለም አቀፍ ሲቪል አቪዬሽን ድርጅት አባል ሀገራት ኃላፊነት መሆኑን ያስታወቀው አገልግሎቱ ይህም የአቪዬሽን ኢንዱስትሪውን ደህንነት በዓለም አቀፍ ስታንዳርድ መሰረት ለማረጋገጥ እንደሚያስችል ገልጿል። በስልጠናው የተገኘው እውቀት፣ ክህሎትና የአስተሳሰብ ለውጥ በቀጣይ በአቪዬሽን ደህንነት ዘርፍ ዓለም አቀፍ ተወዳዳሪ ለመሆን ለተያዘው ራዕይና አጠቃላይ ተቋማዊ ስትራቴጂ ግብዓት አድርጎ በማዋል የኢትዮጵያ አየር መንገድን ተመራጭነት ይበልጥ ለማሳደግ ሀገራዊ ጠቃሚነትን ለማረጋገጥ ከፍተኛ ፋይዳ እንደሚኖረው አገልግሎቱ ገልጿል። ለተቋም የዘመናዊ ሰራዊት ግንባታ ስኬት የኢትዮጵያ መከላከያ ዩኒቨርሲቲ አስተዋጽኦ ከፍተኛ ነው ተባለ። የኢትዮጵያ መከላከያ ዩኒቨርሲቲ የተማሪ የሰው ኃይልን በማፍራት በጥናትና ምርምር በማህበረሰብ አቀፍ አገልግሎት ውጤታማ ስራ እያከናወነ እንደሚገኝ የዩኒቨርሲቲው ፕሬዚዳንት ብርጋዴር ጀነራል ከበደ ረጋሳ ገልጸዋል። ጀነራል መኮንኑ ከመከላከያ ሚዲያ ጋር በነበራቸው ቆይታ የኢትዮጵያ መከላከያ ዩኒቨርሲቲ የትምህርት ሚኒስቴር መመዘኛ መስፈርትን መሰረት አድርጎ ተማሪዎቹን ተቀብሎ እያስተማረ እንደሚገኝ ተናግረዋል። የትምህርት አሰጣጥ ሂደቱም ጥራቱን የጠበቀ ነው ያሉት ጀነራል መኮንኑ ተማሪዎች የተግባር ልምምድ የሚያደርጉባቸው በቂ ወርክሾፖች ያሉ በመሆናቸው በቂ አቅም ይዘው እንዲወጡ አስችሏቸዋል ብሏል። አሁን ላይ ያለው የጦርነት ተለዋዋጭ ባህሪ ኢተገማች እየሆነ በመምጣቱ ሀገራት ፉክክር ውስጥ መግባታቸውን የጠቆሙት ብርጋዴር ጀነራል ከበደ ረጋሳ እኛም እንደ ሀገር ብሔራዊ ጥቅማችንን ለማስከበር በሁሉም ዘርፍ ብቁ የሆነ የተማሪ ሰው ኃይል እየገነባ እንገኛለን ያሉት፣ በያዝነው ዓመት በዩኒቨርሲቲው ከሚመረቁት አጠቃላይ ተማሪዎች 88% የመውጫ ፈተና ማለፍ መቻላቸውን የገለጹት ፕሬዚዳንቱ በቀጣይ ዓመት 100% ለማሳለፍ ዩኒቨርሲቲው ትኩረት ሰጥቶ እየሰራ እንደሚገኝ ተናግሯል። በተለይም በፈጠራና ምርምር ዘርፍ ተቋማዊ የማድረግ አቅማችንን የሚያሳድጉ ችግር ፈቺ የሆኑ የምርምር ውጤቶች መሰራታቸውን የገለጹት ጀነራል መኮንኑ ይህም የሰራዊታችንን ዝግጁነት አንድ ደረጃ ከፍ እንደሚያደርግ አብራርቷል። በትምህርትና ስልጠና እንዲሁም በምርምር ከአፍሪካ ምርጥ አምስት የመከላከያ ዩኒቨርሲቲዎች አንዱ ለመሆን ግብ አስቀምጦ እየሰራ ያለው ዩኒቨርሲቲው ወታደራዊ ትብብርን በማሳደግ ረገድ ለተለያዩ የአፍሪካ ሀገራት ነጻ የትምህርት ዕድሎችን በማመቻቸት እያስተማረን ይገኛል። ከሰኔ 23 እስከ 25 2017 ዓ.ም በበይነ መረብና በወረቀት ሲሰጥ የነበረው የአንደኛው ዙር የ12ኛ ክፍል አገር አቀፍ ፈተና ዛሬ ተጠናቋል።
ፈተናውን በወረቀት 231761፣ በበይነ መረብ ደግሞ 43,367፣ በድምሩ 275,128 ተፈታኞች ወስደዋል። የመጀመሪያ ቀን የመጀመሪያ ክፍለ ጊዜ ላይ ፈተናውን በበይነ መረብ ሲወስዱ በተወሰኑ የፈተና ማዕከላት ላይ በተለያየ ምክንያት የእንግሊዝኛ ፈተና ያልወሰዱ ተፈታኞች አብዛኞቹ ነገ ሐሙስ ጠዋት ከሁለተኛ ዙር ተፈታኞች ጋር ያልወሰዱት ፈተና የሚሰጣቸው እንደሆነ የትምህርት ምዘናና ፈተናዎች አገልግሎት አስታውቋል። በሁለተኛ ዙር ለመውሰድ ያልቻሉ ተፈታኞች ከሶስተኛውና ከአራተኛው ዙር ተፈታኞች ጋር እንደሚወስዱ አመላክቷል። ፈተናውን በተለያዩ ዙሮች መስጠት መቻልን በተለያየ ችግሮች ምክንያት በተመደቡበት ዙር መፈተን ያልቻሉ ተፈታኞች በሌሎች ዙሮች ከሚፈተኑ ተፈታኞች ጋር መፈተን እንዲችሉ እድል ፈጥሯል ሲሉ አገልግሎቱ አብራርተዋል። በእስራኤልና በኢራን መካከል የተካሄደው የተኩስ አቁም ስምምነት ተከትሎ ወደ ሶስቱም ከተሞች ያቋረጥናቸውን በረራዎች በድጋሚ ያስጀምረናል ሲል የኢትዮጵያ አየር መንገድ አስታወቀም። በዛሬው ምሽት የኢትዮጵያ አየር መንገድ ፖርቶ ወደ ተሰኘ የፖርቹጋል ከተማ አዲስ በረራ ጀምሯል። አየር መንገዱ የፖርቹጋል ሁለተኛ ትልቋ ከተማ ወደ ሆነችው ፖርቶ የሚያደርገው በረራ የኢትዮጵያ አየር መንገድ በአውሮፓ ያሉትን የበረራ መዳረሻዎች ቁጥር 22 እንደሚያደርሰው ይፋ በማድረጊያ ስነስርዓቱ ላይ ተገልጿል። የኢትዮጵያ አየር መንገድ ወደ አውሮፓ ከሚያደርጋቸው ጉዞዎች በሀገር ደረጃ ፖርቹጋል 17ኛው ሀገር ስትሆን ይህ በረራ ወደ ፖርቹጋል የተደረገ የመጀመሪያው በረራ መሆኑን ተናግሯል። የአየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው የኢትዮጵያ አየር መንገድ በመጪው አንድ ወር ጊዜ ውስጥ ወደ ዱባይ እና ቪየትናም ተጨማሪ ሁለት መዳረሻዎችን ይፋ የሚያደርግ ይሆናልም ብሏል። በእስራኤልና በኢራን መካከል ተቀስቅሶ የቆየው ግጭት ተከትሎ አየር መንገዱ ወደ ቀጠናው የሚያደርገው ጉዞ ማቋረጡ ይታወሳል። ተቋርጦ የቆዩት በረራዎች በድጋሚ መጀመራቸውንም አቶ መስፍን ጣሰው አስታውቀዋል።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት፣ 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተዋል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆይ ዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
ይህ ዜና በቀጥታ የሚተላለፍላችሁ ከመሀል ሚዲያ ነው። ወደ ውጭ እናልፋለን። ስምንት ሰዎችን አሳፍሮ የነበረ የዩጋንዳ ወታደራዊ ሄሊኮፕተር በሶማሊያ መዲና ሞቃዲሾ ዋና ዓለም አቀፍ አውሮፕላን ማረፊያ ረቡዕ ሰኔ 25 2017 ዓ.ም መከስከሱን የሶማሊያ አቪዬሽን ባለስልጣን ለቢቢሲ ተናገሩ። ሄሊኮፕተሩ መከስከሱን ተከትሎ በአደን አድ ዓለም አቀፍ አየር ማረፊያ የእሳት ቃጠሎ ተነስቶ የነበረ ቢሆንም በአደጋ ጊዜ ሰራተኞች በፍጥነት በቁጥጥር ስር መዋሉን የመንግስት ዜና ወኪል ዘግቧል። ከአውሮፕላን ማረፊያ ከፍተኛ ጭስ ሲወጣ የሚያሳይ ቪዲዮም ተጋርቷል። ፍንዳታው ሰምተን ከሄሊኮፕተሯ ላይ የእሳት ነበልባልና ጭስ ሲወጣ አየን። ጭሱ ሄሊኮፕተሯን ሙሉ በሙሉ ሸፍኗታል ሲሉ የአየር መንገድ ሰራተኛ የሆኑት ፋራህ አብዱላይ ለሮይተርስ የዜና ወኪል ተናግሯል። ረቡዕ ጠዋት 1 ሰዓት ከ30 ላይ በዩጋንዳ መከላከያ ኃይል የሚተዳደረው የአፍሪካ ህብረት ሄሊኮፕተር አደን አይድ ዓለም አቀፍ አየር ማረፊያ ከማረፉ በፊት መከስከሱን በአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ ወይም አሚሶም በዛሬው ዕለት ባወጣው መግለጫ አስታውቋል። በሄሊኮፕተሩ ውስጥ ከነበሩ ስምንት ተሳፋሪዎች መካከል ሶስቱን መታደግ የተቻለ ሲሆን ለሕክምና ወደ ሞቃዲሾ የአዊሶም ሆስፒታል መወሰዳቸውን ተልዕኮ ገልጿል። የተቀሩትን ሰራተኞችና ተሳፋሪዎችን የማፈላለግና የማዳን ስራዎች መቀጠላቸውን አክሏል። የአደጋው መንስኤ ሆነ ምን ያህል ሰዎች እንደሞቱ የተገለጸ ነገር የለም። የሶማሊያ ሲቪል አቪዬሽን ባለስልጣን ኃላፊ አህመድ ማሊም ሄሊኮፕተሩ ከሞቃዲሾ 90 ኪሎ ሜትር ርቀት ላይ የታችኛው ሸበሌ ክልል ከሚገኘው ባሌ ዶግሌ የጦር ሰፈር ተነስቶ ከበረረ በኋላ በአውሮፕላን ማረፊያ ወታደራዊ ማረፊያ ላይ ወድቋል ሲሉ ለቢቢሲ ተናግሯል። የአደጋው መንስኤ ለማጣራት ምርመራ እየተካሄደ መሆኑንም ተናግሯል። ሄሊኮፕተራችን በአውሮፕላን ማረፊያው ላይ ሊያርፍ ሲል ተከስክሶ በእሳት ተያይዟል። ሶስቱ እሳቱ ቢደርስባቸውም አምልጠዋል። የተቀሩት አምስቱ እስካሁን ያሉበት ሁኔታ አይታወቅም። የአደጋው መንስኤ ለማጣራት ኮሚቴ እናቋቁማለን ሲሉ የዩጋንዳ ጦር ቃል አቀባይ ፌሊክስ ኩሊጎዮ ለቢቢሲ ተናግረዋል። የዩጋንዳ ወታደሮች በአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ አውሶም ካቀፏቸው 11 ሺህ ወታደሮች መካከል የሚገኙበት ሲሆን የአገሪቱ ማዕከላዊ መንግስት ከአልቃይዳ ጋር ግንኙነት ካለው የአልሸባብ ቡድን ጋር በሚደረገው ትግል እየተሳተፉ ይገኛሉ። አደጋው የቱርክ አየር መንገድ ንብረት የሆነ የመንገደኞች አውሮፕላን ከመነሳት ቢያዘገየውም የሀገር ውስጥ በረራዎች ግን መደበኛ ስራቸውን መቀጠላቸው ቢቢሲ ዘግበዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ እስራኤል በጋዛ የ60 ቀናት የተኩስ አቁም ስምምነቱን ለማድረግ አስፈላጊ ቅድመ ሁኔታዎችን ለማሟላት ተስማምታለች ሲሉ ተናገሩ። ፕሬዚዳንቱ በትሩዝ የማህበራዊ ሚዲያቸው ላይ እንደጻፉት ከሆነ በምክረ ሀሳቡ ስምምነት ወቅት ጦርነቱን ለማቆም ከሁሉም አካላት ጋር እንሰራለን ያሉ ሲሆን ቅድመ ሁኔታዎችም ምን እንደሆኑ ግን ከመግለጽ ተቆጥበዋል። ሰላም ለማምጣት በጣም ጠንክረው የሰሩት ከኳታራውያን እና ግብፃውያን የመጨረሻውን ምክረ ሀሳብ ያቀርባሉ። ሐማስ ይህንን ስምምነት ይቀበላል ብዬ ተስፋ አድርጋለሁ፣ ምክንያቱም የተሻለ አይሆንም፣ እየባሰ ነው የሚሄደው ሲሉ ትራምፕ ጽፈዋል። መስከረም 26 2016 ዓ.ም ሐማስ በእስራኤል ላይ ድንገተኛ ጥቃት ፈጽሞ 1200 ሰዎችን ከገደለ በኋላ እስራኤል በጋዛ ወታደራዊ ዘመቻዋን ጀምራለች። በግዛቱ በሐማስ የሚመራ የጤና ሚኒስቴር እንደገለጸው ከዚያን ጊዜ ጀምሮ ቢያንስ 56,647 ፍልስጤማውያን ተገድለዋል። ሐማስ የተኩስ አቁም ስምምነት ይቀበል አይቀበል ወዲያውኑ አላሳወቅም። የትራምፕ መልእክት የተሰማው በሚቀጥለው ሳምንት ከእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ከሚያደርጉት ውይይት በፊት ነው። ፕሬዚዳንቱ የሁለቱን ውይይት በጣም ጠንከር ያለ እንደሚሆን ገልጿል። የአሜሪካው ፕሬዚዳንት ማክሰኞ ዕለት እንደተናገሩት ኔታንያሁ በጋዛ ያለውን ጦርነት ማቆም ይፈልጋሉ ብለው ያምናሉ። ትራምፕ አክሎም ይፈልጋል፣ እንደሚፈልግ ልነግራችሁ እችላለሁ። በሚቀጥለው ሳምንት ስምምነት ላይ የምደርስ ይመስለኛል። ማክሰኞ ዕለት የእስራኤል ስትራቴጂክ ጉዳዮች ሚኒስትር ሮን ድሬመር፣ በመካከለኛው ምስራቅ የአሜሪካ ልዩ መልእክተኛ ስቲቭ ዊትኮፍ፣ የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮና ምክትል ፕሬዚዳንት ጄዲ ቫንስ በዋሽንግተን ለመገናኘት ቀጠሮ ይዘው ነበር። በተባበሩት መንግስታት የእስራኤል አምባሳደር ዳኒ ዳኖን ለቢቢሲ እንደተናገሩት እስራኤል ፍጹም የተኩስ አቁም ስምምነት እንዲደረግ ትፈልጋለች፣ ነገር ግን ሐማስ የሚያመቻችም አልሆንም ብለዋል። በሐማስ ላይ ጫና እየፈጠርን ነው። ወደ ድርድር ጠረጴዛው ካልመጡ ታጋቾቹን ለመመለስ ያለን ብቸኛው አማራጭ ተጨማሪ ወታደራዊ ጫና መፍጠር ብቻ ነው ሲሉም ዳኖን ተናግሯል። አክለውም ጦርነት የሚቆሙ ታጋቾች ወደ ቤታቸው ሲመለሱ ነው ብሏል። ወደ 50 የሚጠጉ የእስራኤል ታጋቾች አሁንም በጋዛ ይገኛሉ። ከእነዚህ ውስጥ ቢያንስ 20 ያህሉ በሕይወት እንዳሉ ይታመናል። ባለፈው ሳምንት አንድ ከፍተኛ የሐማስ ባለስልጣን ለቢቢሲ አደራዳሪዎች በጋዛ አዲስ የተኩስ አቁምና የታጋቾችን የመልቀቅ ስምምነት እንዲደረስ ጥረታቸውን አጠናክረው መቀጠላቸውን ገልጸው ነገር ግን ከእስራኤል ጋር የሚደረገው ድርድር ቆሟል ብሎ ነበር። እስራኤል ግጭቱ ሊቆም የሚችለው ሐማስ ሙሉ በሙሉ ሲፈርስ ነው ስትል ትናገራለች። ሐማስ ዘላቂ ስምምነት ላይ እንዲደርስ እና እስራኤል ሙሉ በሙሉ ከጋዛ እንድትወጣ ጥሪ ሲያደርግ ቆይቷል። የትራምፕ መልእክት የመጣው እስራኤል በሰሜን ጋዛ ወታደራዊ እርምጃ መውሰዷን አጠናክራ ከመቀጠሏ በፊት ነዋሪዎች ለቀው እንዲወጡ ትዕዛዝ ከሰጠች በኋላ ነው። እስራኤል በጋዛ ከተማ በባህር ዳርቻ በሚገኝ ካፌ ላይ ሰኞ በፈጸመችው የአየር ጥቃት ቢያንስ 20 ፍልስጤማውያን መሞታቸውን የሕክምና ባለሙያዎችና የአይን እማኞች መግለጻቸውን ቢቢሲ ዘግበዋል። ክቡራን ተመልካቾቻችን፣ ከመሀል ሚዲያ ለሰዓቱ ያዝናቸው ዜናዎች እነዚህ ናቸው። ስለተከታተላችሁ እናመሰግናለን። ቀሪ ዝግጅቶች ይቀጥላሉ። በእኔ በኩል ጨርሻለሁ። በያላችሁበት ሰላም ነው።